بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يحفظنا من شر البدع وأهلها. የተከበራችሁ የፕሮግራሙ ተከታታዮች፣ ተአሙላቱል ቁርአንያ የምትከታተሉ ሁሉ በያላችሁበት ሆናችሁ ይህንን ፕሮግራም በመከታተል ላይ ያላችሁ፣ ዛሬ የምንጀምረው ሱረቱል ፈትህ ላይ አንቀጽ ስንት ነው? 15ኛው ኢና ፈተሕና ለከ ፈትሐን ሙቢና 15ኛው ላይ ሰየቁሉ ልሙኸለፉን፣ ሙኸለፍ የሚባሉ አሉ። ፈትሑ መካ ምክንያት የሆነው የሑደይቢያ ዘመቻ ጊዜ፣ የሑደይቢያው ዑምራ ጊዜ እንሂድ ተነሱ ብለዋቸው ነቢዩ ዓለይሂ ሰላቱ ወሰላም ቀስቅሰዋቸው አንሄድም ብለው የቀሩ መዲና ዙሪያ የነበሩ ዘላኖች አሉ። እነሱም ጊፋር፣ ሙዘይና፣ ጁሃይና፣ አሽጃዕ የሚባሉ ብሔረሰቦች ናቸው። እነዚህ ሰዎች ምን አሉ? እዚያ ባለፈው ምን ብለውን ነበር? ሰየቁሉ ለከ አልሙኸለፉን ሚን አልአዕራቢ ሸገለትና አምዋሉና ወአህሉና ፈስተግፊር ለና ይሉሃል ብሏቸው ነበር። ዛሬ ደግሞ ምን ይለናል? ሰየቁሉ አልሙኸለፉን ኢዘ እንጠለቅቱም ኢላ መጋኒመ ሊተእኹዙሃ ዘሩና ነተቢዕኩም። እኒህ ሙኸለፎች ሲሄዱ ገኒማዎችን ከሑደይቢያ ስትመለሱ፣ ሑደይቢያ ደርሳችሁ ስትመለሱ ለሚከሰተው የጠላት ገንዘብ ማሰባሰብ ላይ ዘሩና ነተቢዕኩም አብረናችሁ እንሂድ ፍቀዱልን ይሏችኋል። ነቢዩ ዓለይሂ ሰላቱ ወሰላም ከሑደይቢያ እንደተመለሱ ከመኮች በኩል ያለውን ተንኮል ሰላም ካገኙ በኋላ ለስንት ዓመት ነበር የተስማሙት ጦርነት ላለማድረግ? ለ10 ዓመት። ከዚያ በኋላ ከነሱ ጋር እየተባበሩ ሰፈራቸው ላይ አዛ የሚያደርጓቸው ሰዎች ነበሩ። እነማን ናቸው? አይሁዶች። እነዚህ አይሁዶች ኸይበር ላይ ነው የነበሩት። ነቢዩ ዓለይሂ ሰላቱ ወሰላም ወደ ኸይበር ዘመቻቸውን አደረጉ። ወደ ኸይበር ፊታቸውም ሲያዞሩ ኸይበር ላይ ሂደው ሙስሊሞች አሸንፈው የአይሁዶችን ንብረት እንደሚቆጣጠሩ ገመቱ። እነዚህ ብሔሮች ምን አሉ? ኢዘ እንጠለቅቱም ኢላ መጋኒመ ሊተእኹዙሃ፣ ገና ጉዟችሁ ለገኒማ እንደሆነ የሚያሳይ ጉዞ ስታደርጉ ዘሩና ነተቢዕኩም፣ ያኮ ሩቅ ስለሆነ ነው፣ እዚህ ግን ቅርብ ስለሆናችሁ አብረናችሁ እንሂድ ፍቀዱልን ተውን ይሏችኋል። ዩሪዱን አን ዩበድሉ ከላም አላህ፣ የአላህን ቃል መቀየር ይፈልጋሉ። አይ አነሁም ቢጠለብህም الخروج إلى خيبر لأخذ الغنائم يريدون أن يغيروا وعد الله لأهل الحديبية خاصة بغنائم خيبر. አላህ ስብሓነሁ ወተዓላ ለብቻቸው ለሑደይቢያ ዘማቾች ብቻ ቃል የገባውን የአላህን ስብሓነሁ ወተዓላ ቃል ሊቀይሩ ይፈልጋሉ።
قل لن تتبعوና አትከተሉንም በላቸው። كذلكم قال الله من قبل ከዚህ በፊት አላህ ይህንኑ ነግሯችኋል፣ እንደማይሆን ተወስኖባችኋል። فسيقولون بل تحسدوننا ተመቅኝታችሁን ነው እንጂ የማንገባ ሆነን አይደለም ይሏችኋል። بل كانوا لا يفقهون إلا قليلا እናንተ ተመቅኝታችኋቸው ሳይሆን ሐስዳችኋቸው ሳይሆን ትንሽ ነገር እንጂ ምንም የማያውቁ በመሆናቸው ነው። ትንሽ እንጂ ምንም የማያውቁ በመሆናቸው ለዚህም የማይገባቸው መሆኑን አላወቁም ይላል አላህ። يريدون أن يبدلوا كلام الله የአላህን ቃል ሊቀይሩ ይፈልጋሉ ማለት يريدون أن يغيروا يعني يريدون أن يغيروا وعد الله الذي وعد به أهل الحديبية غنائم خيبر عوضا عن فتح مكة። መካ በዛን ጊዜ አለመከፈቱ ችግር የለውም የኸይበር ገኒማ ለእናንተ ነው ብሏል አላህ። بل تحسدوننا من جملة ما أخبر تعالى به رسوله والمؤمنين قبل قولهم له وقد قالوه أي ما منعتمونا من الخروج إلى خيبر إلا حسدا لنا أن ننال من الغنائم. አላህ ስብሓነሁ ወተዓላ ለመልእክተኛውና ለሙእሚኖች ገናኢመ ኸይበር ቃል የገባ መሆኑን በግልጽ ያሳየናል። የኸይበር ዘመቻ የኸይበር ንብረት ለሑደይቢያ ዘማቾች ብቻ የተወሰነ መሆኑን ወይም ለሙእሚኖች ብቻ። ካፊሮች ሁልጊዜ የጸና አቋም እንደሌላቸው አንድ ጊዜ ሙስሊሞች ጋር አብሮ መሆን፣ አንድ ጊዜ ደግሞ መገንጠል፣ አንድ ጊዜ አብሮ መሄድ፣ አንድ ጊዜ መቅረት የተምታታ እንደሆነ አቋማቸው ሁልጊዜ በዚህ መልኩ የሚገለጹ መሆናቸውንም ያሳየናል። ሌላው አለማወቅ በጣም የሚያስበላ ምንጊዜም ለጉዳት የሚያጋልጥ መሆኑን በል ላ የፍቀሁነ ኢላ ቀሊላ ስለማያውቁ ነው እንዲሁ እንጂ ፊ ሸሪሂ ወኸይሪሂ አሁን እናንተ ጋር አብረው ሆነው ቢሆን ኑሮ ወደ መካ በመሄዳቸው ሙስሊሞች ምንም የደረሰባቸው ነገር የለም። እናንተ በሰላም አይመለሱም መስሏችሁ ነበር፣ ይኸው በሰላም ተመለሱ። አሁንም ደግሞ እዚህ መግባት የለባችሁም መሳተፍ የለባችሁም ስትባሉ የግድ ካልተገኘን የምትሉት ካለማወቃችሁ የተነሳ ነው ለሚላቸዋል። ቁል በል ሊልሙኸለፊነ ሚነል አዕራብ ለዘላኖች ኑ ተነሱ እንሂድ ዑምራ እናደርጋለን፣ መኮቹም ችግር ከፈጠሩ አብረን እንቋቋማለን በተባላችሁ ጊዜ አንሄድም ብለው ለቀሩ ዘላኖች በላቸው፣ ሰቱድዓውነ ትጠራላችሁ ወደፊት ኢላ ቀውሚን ወደ ህዝቦች ሰቱድዓውነ ፊ የውሚን ማ ሚነል አያም ኢላ ቂታል ቀውሚን የሆኑ ህዝቦችን እንድትዋጉ ጥሪ ይቀርብላችኋል። ኡሊ በእስን ሸዲድን የከባድ ጉልበት ባለቤት የሆኑ ኃይለኞች ወደሆኑ ሰዎች ኑ ተዋጉ እስኪ ትባላላችሁ። አሁን አልፏል መስሏችሁ እንዳይመስላችሁ፣ ነገም እንደገና ፈተናው ይመጣል። ቱቃቲሉነሁም አው ዩስሊሙን ከእነሱ ጋር ያለው ምርጫ ወይም ጦር ታውጁባቸዋላችሁ ወይም ኢስላምን ይቀበላሉ። የዚያን ጊዜም ደግሞ ሌላ ፈተና ይመጣላችኋል። ፈኢን ቱጢዑ የዚያን ቀን ጥሪውን አሚን ብላችሁ ብትቀበሉ ዩእቲኩም ላሁ አጅረን ሐሰና አላህ ስብሓነሁ ወተዓላ መልካም የሆነ ክፍያ ይሰጣችኋል። ወኢን ተተወለው ከማ ተወለይቱም ሚን ቀብሉ ከዚያ ቀን በፊት አሁን በዑምረተል ሁደይቢያ ኑ እንሂድ ስትባሉ እምቢ እንዳላችሁ ብትዞሩና እምቢ ብትሉ ዩዓዚብኩም ዐዛበን አሊማ አላህ ስብሓነሁ ወተዓላ ከባድ ቅጣት ይቀጣችኋል። አሁን ተፈተናችሁ። አሁን ሁደይቢያ አብራችሁ ባለመሄዳችሁ የኸይበር ዘመቻ ላይ ድል ላይ እንዳትገኙ ተደረጋችሁ። ቆረቆራችኋል፣ ሐሰድ ነው አላችኋል። አዎ ወደፊት እድሉ ይከፈትላችኋል። ምን ወደፊት ደግሞ ጠንካራ ሰዎች ጉልበት ያላቸውን ኑ ተዋጉ ትባላላችሁ። የዚያን ቀን አሚን ብላችሁ እሺ ብላችሁ ከመጣችሁ እሰይ።
يؤتكم أجوركم يؤتكم الله أجرا وإن تتولوا كما توليتم من قبل ከዚህ በፊት እምቢ እንዳላችሁ ደግሞ በዚያም ጊዜ እምቢ የምትሉ ከሆነ يعذبكم عذابا أليما። አየህ አላህ አስጨርሶ ነው የሚቀጣው እኮና ነው አላህ። አሁን እኒህ ሰዎች አንድ ጊዜ አመለጠና በቃ እንታለፍ እንዳይሉ ምን አላቸው አላህ? ወደፊትም ይሄ ዕድል ይከፈታል። አንዳንድ ሰው እኮ ነው የሆነ ደበቅ ብሎ የሆነ ስራ ሲሰራ ያሳልፍና አበቃ በቃ ወላሂ በቃ በቃ። ከዚያ በኋላ ይመጣል አስተባባሪዎች ጋር፣ ለምን አልነገራችሁንም? እኛ አይመለከተንም እንዲህ ምናምን አጋጥሟቸው ያውቅም? ኧረ ብዙ ነው። ኧረ በዘመን በእኛ ጊዜማ ብዙ ነው። አይ በገብ የለውም፣ የደሴ መስጂድ ነው የኮምቦልቻ መስጂድ ሊሰራ ነው አለ። ከዚያ አድራሻውን ነው የሚቀይረው፣ ቴሌፎን ይለውጣል። እነዚህ አላህ እንዴት እንዲያስጨርሳቸው አለፈብን እድሉ መስሏቸዋል። ወደፊት ሰቱድዓውነ ኢላ ቀውሚን ኡሊ በእስን ሸዲድ ደግሞ አየህ እንዲያዘጋጃቸው እንግዲህ የፈለገ ይምጣ እንጂ ይሄ ዕድል ከሚያመልጠን እንዲሉ ኡሊ በእስን ሸዲድ ጉልበት ያላቸው ናቸው። አይቀጡ ቅጣት ሊቀጧችሁ ይችላሉ። በቃ ወስነህ ግባበት እሺ ብለህ ከመጣ አሰይ ወኢን ተተወለው ከማ ተወለይቱም ሚን ቀብል ዩዓዚብኩም ዐዛበን። ኸላስ ፈሂምቱም ወላ ማ ፈሂምቱም? ጓደኛ ሲታማ እኔ ብለህ ስማ፣ ለእኔ ብለህ ስማው። ይሄ እኮ እዛ ድሮ ዝም ብሎ የመዲና ሙናፊቅ ኧረ የለም፣ በየሰፈሩ አለ፣ በየመንደሩ ያለውን ሰው ሁሉ ነው የሚያናግረው። የቁርአን አድራሻው ለማን ነው? ቁርአን አይደለም? ቁርአን ያወረደው አላህ ለማን? ለፉላን፣ ለዒላን፣ ለዓረቦች፣ ለአጀሞች፣ ለመካ ሰዎች፣ ለመዲና ሰዎች፣ ለሀበሻ፣ ለጣይፍ የለም፣ ለሁሉም ነው አድራሻው። ስለዚህ እኔን ይመለከታል ብለህ አንብብ። ለይሰ ዐለ ልአዕማ ሐረጅ። ይህ አይነት ግብዣ ሲመጣ አይነ ስውራኖች፣ ደካማዎች ምናምን በጣም ይጓጓሉ። አንዳንዱ አይን እያለው እንደሌለው ይሆናል። አይኑን ጨፍኖ ያበኛል ወይ ገና አውራ ኧረ እኔ አልችልም የሚላል። አንዳንዱ ደግሞ ወይኔ አይኔ እንዲህ ባይሆን እግሬ እንዲህ ባይሆን የሚላል። አንዳንዶችማ እኮ የሚያለቅስ ነበረ በብርኳዝ ቤት በክራች ቤት። ከዛ እኔ ወላሂ ጂሃድ መሄድ እፈልጋለሁ፣ ልጆቹ በፍጹም አለ እሄዳለሁ። ነቢዩ ጋር ዓለይሂ ሰላቱ ወሰላም ሄዱ ወሰዱ። አረ የሰውዬ አስቸገረን እምቢ አለን እኛ እንሄዳለን ስንለው ምን ብለህ ነው አሉ። ወላሂ በዚህች በአንካሳ እግሬ ጀነት ጋር መግባት እፈልጋለሁና ነው። እንዲያውም ለእኔ ባንዲራ ስጡኝ። ባንዲራ የሚያስፈልገው ቀጥ ብሎ መሄድ አይደል አሉ። እኔ መቼም ለማምለጥ አልሞክርም። ሰው ማምለጥ ከሞከረ እንኳን ይዤላችሁ እዛው እሞታለሁና ባንዲራ ለእኔ አሸክሙኝ። يوم الامتحان يكرم المرء أو يهان። ፈተና እኮ ነው። ያ አላህ أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ቁርአን መጣ። ليس على الأعمى حرج፣ አይን የሌለው ሰው ላይ ምንም ችግር የለውም። ጀሃነምን አያደርግም። ራሱን ችሎ ከኖረልን ምን አነሰ? ዘንድሮ አይን ያላቸው አይናቸው የጠፋ ሆነውብን የቸገረን። ወላ ዐለ አልአዕረጅ ሐረጅ፣ አንካሳዎችም ምንም ችግር የለባቸው ራሳቸውን አውለው እቤት መግባት ከቻሉ። ወላ ዐለ አልመሪድ ሐረጅ፣ ሌላ በሽታ የተለያዩ በሽታ ያለባቸው ሰዎችም ምንም ችግር የለባቸውም። ምንም ቢያደርጉ ጦርነት ባይሄዱ ስለዚህ ጉዳይ ምንም መጨነቅ የለባቸውም። አጅራቸው አላህ ዘንድ አለ፣ በንያ ያገኛሉ። نزلت آية المنافقين لما نزلت آية المنافقين قيل للمخلفين من الأعراب وكان ختامها وإن تتولوا عن الجهاد يعذبكم عذابا أليما خاف أصحاب الأعذار. وإن تتولوا እምቢ ብትሉ ባትሄዱ ባትዘምቱ ምናምን ሲላቸው አላህ ያ አላህ እኛስ ምን ሊበጀን ነው? ይችን የተለያዩ ምክንያቶቻችንን ይቅርታ ያስደርግልናል ብለን የቀረን ሰዎች ምን ሊበጀን ነው አሉ። ለይሰ ዐለ ልአዕማ፣ ኧረ እናንተማ ችግር የለባችሁም። ለይሰ ዐለ ልአዕማ ሐረጅ ወላ ዐለ ልአዕረጅ ሐረጅ ወላ ዐለ ልመሪድ ሐረጅ ወመን ዩጢዕ ላሃ ወረሱለህ፣ አላህና መልእክተኛውን ባዘዙት ሁሉ የታዘዘ አቅሙ የፈቀደውን ያህል የሰራ يدخله جنات تجري من تحتها الأنهار ከስሩ አራት ትላልቅ ወንዞች የሚፈሱበት ጀነት ውስጥ ያስገባዋል። اللهم أدخلنا فيها يا رب። ومن يتول እምቢ ያለ፣ ومن يطع الله አልነበረም፣ እምቢ ያለ يعذبه عذابا أليما። ስለዚህ ከነቢዩ ጋር ዓለይሂ ሰላቱ ወሰላም የመከባበር፣ የነቢዩን ትእዛዝ የመቀበል ነገር ተራ ነገር አድርገነው ልናየው አይገባም። ሁሉም ሊዘጋጅበት የሚገባ ነገር ነው። የሰው ልጆች እንደሚፈተኑ በይፋ አላህ ስብሓነሁ ወተዓላ ያሳየናል። ለምን? ብቃታቸውን፣ ፍላጎታቸውን፣ ንያቸውን ለማየት። ሰዎች ሁሉም አመና አመና ይላሉ። መቼ ይፈተናሉ? ሲጠሩ ሰቱድዓውነ ኢላ ቀውሚን ኡሊ በእስን ሸዲድ፣ የዚያን ቀን ነው። بيان أن غزو الإسلام ينتهي إلى أحد أمرين: إسلام الأمة المغزوة أو دخولها في الذمة بإعطائها الجزية بالحكم الإسلامي وسياسته. እስላማዊ ዘመቻ ለሚዘምትበት አካል ከሁለት አንዱ ምርጫ ነው የሚሰጠው። አንድ መስለም፣ ሌላው ደግሞ ግብር እንዲገብሩ ማስደረግ። دفع الإثم والحرج في التخلف عن الجهاد لعذر العمي أو العرج أو المرض። የአይን ችግር ያለበት፣ የእግር ችግር ያለበት፣ ሌላም ቢሆን አቅሙን ሊፈታተን የሚችል በሽታ ያለበት ሰው ችግር የለበትም ዘመቻ ባይዘምት። አረ ደህናው በዘመተልን። አረ ስንት እንደው እኔ አልሳደብም እንጂ አንዱ ብቅ ቢል ሁለት ሶስት አይደለም ህዝብ የሚያስፈራ እኮ ስንት ዳንዴ ዳንዴ ሙስሊም ወጣት አለ። ለዚህ ቀን ያልሆነ ታዲያ ለመቼ ሊሆን ነው? እኔ አለሁኝ ብሎ አነ ለሃ ማለት መቻል አለበት። እንዴ እኔ እያለሁ በፍጹም እህቴማ ሂጃቧ አይገፈፍም፣ ሶላትም አሰግዱም አንባልም። በቁመታችሁ በዚህ በቦርጫችሁ አለን። ለማንኛውም ምክንያቱም እንደሱ ካልኩኝ ያው ሌላ ነገር ነው፣ ያስንቃል አሉ፣ ቦርጭ ያስንቃል አሉ። እውነት ነው። ብዙ ብዙ መንቀሳቀስ አይችሉም ብለው ነው የሚጠቅሰው። على كل حال مسلم القوي خير وأحب إلى الله إيش من المؤمن الضعيف። ይህ ድክምክም አለ ፈዛዛ ሐታ ስትሄዱ ራሱ ዝም ብሎ እንደው አጠገባችሁ ያለውን ወፍ ማስነሳት የማይችል ጉዞ አትሄዱ። ነቃ ነቃ ብላችሁ ነው ረመድ ረመድ ማለት ያለባችሁ። የመርካቶ ሌባም ይደፍራችኋል። ፈዘዝ ካላችሁ አካሄዱን አይቶ ነው ሽፍቶሩ የሚጠፋው። بيان وعد الله ووعيده لمن أطاعه ولمن عصاه። አላህ ስብሓነሁ ወተዓላ የታዘዘውን ምን ሊያደርግ እንደሚችል፣ ያልታዘዘውን ደግሞ የሚወስድበት እርምጃ ምን እንደሚመስልም አያዎቹ በግልጽ ነው ያስተማሩ። ስለዚህ ሁላችንም ቦታችንን ምድባችን የት እንደሆነ በእነዚህ የቁርአን አንቀጾች ራሳችንን መገምገም ያስፈልገናል። أسأل الله سبحانه وتعالى رب العرش الكريم بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول ويتبعون أحسنه، إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.